ጤና ይስጥልኝ። ናደው ጌታሁን እባላለሁ። ከጎጆ ብሪጅ ሃውሲንግ ምክትል ስራ አስኪያጅ ነኝ። እንደምን ከረማችሁ ለማለት ነው። በዋናነት በትላንትናው ዕለት መስከረም 10 ከፍተኛ መርሃ ግብር ያለው ፕሮግራም በወዳጅነት ፓርክ ማዘጋጀታችን ይታወቃልና አንዳንድ ግርታዎች ስለተፈጠሩ ያንን ግርታዎችን solve ለማድረግ ወይም ደግሞ clear ለማድረግ ነው ይህንን መግለጫ ለማቅረብ የተገደድኩት። በጣም አስደማሚና በጥሩ ሁኔታ የተከናወነ ፕሮግራም ነው። የመጀመሪያዎቹን ለመግለጽ የመጀመሪያው በጣም ብዙ የለፋንበት የጣርነው አራት site ኦች፣ ስምንት ማህበራት የካርታ ርክክብ የግንባታ ፈቃድ ያለቀበትን ያከናወነበት ዕለት ሲሆን በተጨማሪም 400 የሚሆኑ ይዞታ ለመጋራት ከፍለው የሚጠብቁ የነበሩ ተመዝጋቢዎች ሳራ አምፖል አካባቢ ወይም አባዶ አካባቢ ላይ ባለው ይዞታቸው ላይ መጠቀሱ ነው አንዱ የይዞታቸው የት አካባቢ እንደሆነ። ምክንያቱም የተለያዩ ቦታዎችን ስናዘጋጅ ነበር። እንደሚታወቀው በአጭር ጊዜ ውስጥ የመሬት ዋጋ መናሩ ይታወቃል እና ጥሩ ጥሩ ቦታዎችን ለዚህ ባለ 350 ሺህ ብሮቹ አዘጋጅተናል። አንዱ ይሄ ነው ያለውን ሰው እዛ ይካተታል። በመቀጠል ሁለቱ ሰፋ ያለ ይዞታ ወደ አየር መንገድ ማህበር አያት አካባቢ ላይ ተዘጋጅቷል። ከአሁን በኋላ ምዝገባዎች የሚከናወኑት እሱ ነው። እነኚህ ፕሮግራሞች ነበሩ እንግዲህ እየተከናወኑ የነበሩት። በመቀጠልም በዋናነት ጎጆ ሮስካ local በሚል ማለት ነው 350 ሺህ plus 650 ሺህ ከፍለው መመዝገብ ያልቻሉ በእቁብ መልክ ሮስካ rotating money and saving and credit በሚለው ሞዴል በጥሩ ሁኔታ በብቃት በተጠና መሰረት ማለት ነው ያዘጋጀነውን ዝቅተኛው ማህበረሰብ የመኖሪያ ቤት ተራ በተራ የሚያገኝበትን system ከባንኮች ጋር በማዋሃድ አድርገን የመጀመሪያውን ምዝገባ 7438 ሰዎች ትላንትና ዕጣ የማውጣት ስነስርዓት አንዱ የምናከናውንበትና እነሱንም ሙሉ ለሙሉ የሚቀጥለውን ምዝገባ የሮስካ ሁለተኛውን የ affiliating marketing ኡን ሙሉ አምባሳደር ያደረግንበት ፕሮግራም ነበር። በጣም ተሳክቶልናል። በጣም ጥሩ ነበር። ግን ብዙ ስራዎች ሲሰሩ ብዙ ነገሮች መቼም 1% ቢሆን problem መጥፋቱ አይቀርም። ግን በግልጽ ለመናገር እኛ ከሌላውም ተለይተን ለማሳወቅ የምንወደው ምንም አይነት problem አልተፈጠረም ሳይሆን አንዳንድ ሰዎች እጣው ላይ አልተካተትንም የሚል ነው። ይህንን ነገር transparent በሆነ መልኩ የተመዝጋቢዎችን ስም ዝርዝር ቀድመን ባንለጥፍ ኖሮ፣ የለጠፍንበት ምክንያት ትክክል ስለሆንን ማለት ነው። እሱም 10 ዓመት ሙሉ አብረው በጋራ የሚሄድ የስም ዝርዝር ነው። ከዛ ውስጥ ብቻ ነው እጣ ሊወጣ የሚችለው እና ይህን በመለጠፋችን እጣው ከመውጣቱ በፊት ያልተካተቱ ግለሰቦች እጣ number ኣቸው ወይም ደግሞ code number ኣቸው ያልተካተተ መኖሩን ማወቅ ችለናል። ይሄ አንዱ ግልፀኝነት ማለት በግልጽ ለመናገር ይሄ ነው። በተቀረ ይህን ነገር በማድረጋችን ሌላ ሊፈጠር የነበሩ any problem ኦችን ማለት ነው solve ለማድረግ ተችሏል። አሁንም እያንዳንዱ ሰው እጣ ውስጥ አልገባው ሚል ካለ ማለት ነው document ኡን የተመዘገበበትን ይዞ በመምጣት አልፎዝ ዋናው ቢሮአችን ላይ በመገኘት በማቅረብ ራሱን ማስመዝገብና ወደ ቀጣዩ ሂደት መሄድ ይችላል። እና በዋናነት መናገር የምንፈልገው በጎጆ ብሪጅ ውስጥ ፍጹም አድሏዊም ሆነ ሌላ ነገር ይሰራል ብሎ ማንኛውም ማህበረሰብ ወይም ደግሞ ማንኛውም አባል ጭንቅላት ውስጥ እንዳይኖር ለማለት እገልጻለሁ። ምክንያቱም ግልጽና ግልጽ ነው። ይሄ እያንዳንዱ ሰው የከፈለ ገንዘብ በባንክ ነው ያለው። እኛ የምንነካው ነገር የለም። እንኳን እኛ ባለዕጣዎች እጣው ቢደርሳቸው እንኳን የደረሳቸው ይዞታ በማህበር ተደራጅተው ስም ዝውውር ካልተደረገና ለባንኩ ካላቀረብን ለባለ እጣዎች ይሄ ገንዘብ ማይለቀቅ መሆኑን፣ ማንኛውም ሰው አሁንም ማለት ነው ጥርጣሬ ያለ የሚል ከሆነ የ service charge ኡን ትቶ 51 ሺህ ብሩን ማለት ነው መውሰድ እንደሚችል፣ ብሩ ቁጭ ብሏል። ከገንዘብ ጋር ፍጹም ጎጆ ብሪጅ ንክኪ የሚባል ነገር የለውም። በእርግጥ አንዳንድ እንዳጣራ ነው ይሄ ስራ እንዳይሳካ የሚፈልጉ አካላት እንዳሉ በእርግጠኝነት ማለት ነው ለመናገር እንወዳለን። የተለያዩ የስራ ዘርፍ ላይ In millions ቤት አዲስ አበባ ከተማ ውስጥ እየተፈለገ አንዱ ጥሩ ስራ ሲጀምር ያንን ጎትቶ ጥሎ ወይም ደግሞ መካከለኛና middle class ኡ ተጠቃሚ የሚሆንበትን ነገር እንዳይጠቀም የማድረግና ገንጥሎ የመሄድ የማበላሸት ነገር ብዙ ጊዜ እንደሚታይ ይስተዋላል በከተማችን ውስጥ ማለት ነው። እና ያንንም ትላንትና አንዳንድ አምባጓሮ ሊፈጥሩ የሞከሩ አካሎች አሉ። እነሱን እያጣራን ነው ያለ ነው። ግን ይሄ miss የተደረጉ አንዳንድ ስም ዝርዝሮችን ከጠዋት ዛሬ ጠዋት ጀምሮ document ኡን በማምጣት እያንዳንዱ ተመዝጋቢ ከፍተኛ ማበረታቻ እየሰጠን ድጋፍ እናደርጋለን፣ ከጎናችሁ ነው እያለን እያስገባ ነው። ለዚህም ከፍተኛ ልባዊ ምስጋና ለእያንዳንዱ ጎጆ ሮስካ አባላት ለማቅረብ እወዳለሁ። እና አሁንም በዚህ በአጭር ጊዜ ውስጥ ማለት ነው እያንዳንዱን data ከተን በግልጽ አሁንም post የምናደርግ ይሆናል። Post ከተደረገም በኋላ አሁንም ስህተት ካለ ቀን እንሰጣለን። በዛ ቀናት ውስጥ እያንዳንዱ ሰው እንዲመጣ ችግሮች ሊፈጠሩ ስለሚችሉ፣ በተጨማሪ ግን ይህንን ነገር ሙሉ ለሙሉ እያንዳንዱ ግለሰብ ጋር በመደወል confirmation ወስደን በአጭር ጊዜ ውስጥ 2 ሳምንት ሳይሞላ እጣውን የምናወጣ መሆኑን ለመግለጽ እወዳለሁ። አመሰግናለሁ።